እንደምትመጪ ባውቅ ኖሮ እራቱን ለሁለት ሰው አዘጋጅ ነበር።
ምንም ችግር የለውም። ሆቴል ውስጥ የሆነ ነገር በልቻለሁ።
እሺ።
ቀኑን ሙሉ ቢሮ ውስጥ ስብሰባ ላይ ነበር።
እሺ።
ሰነዱ ላይ ያሉትን ዝርዝሮች አይቻቸዋለሁ።
ቆይ ስለ መርከቡ ነው እንዴ?
ድርጅቱ እዚህ ውስጥ ገብቷል፣ ምክንያቱም ለቡድኑ ኃላፊነት አለበት።
ሁልጊዜ ለምንድን ነው ስለዚህ ጀልባ ሲወራ እኔ የምካተተው? አልገባኝም።
ቆይ መርከቡን የዘረፈውን ዋና መሪውን ታውቀዋለህ እንዴ ኦዛን?
አዎ።
አሊ፣ ትላንት ማታ እራት አብረን የበላነው።
እሺ።
ኦዛን፣ ልታምነኝ ትችላለህ። ሁሉንም ነገር በግልጽ ከነገርከኝ እኔ ልረዳ እችላለሁ።
ቆይ እኔን በምንድን ነው የምትረጂኝ? እኔ እርዳታ አያስፈልገኝም።
ይኸውልህ ኦዛን፣ እዛ መርከብ ላይ የድርጅቱ ዕቃዎች ነበሩ። 13 ሰዎች ሙተዋል። ከላይ ያሉት ሰዎች ደግሞ መንገዱን ዘግተውታል። ይሄ እንዳለ ሆኖ አንተም እዚህ ነገር ውስጥ አለ። ይሄ ነገር ምንም ሊገባኝ አልቻለም እና የሆነ መንገድ አለ።
አዎ እንዳልሽው እኔ የራሴ የሆነ መንገድ አለኝ።
እና መርከቡ እንዲዘረፍ ያደረገው ዋና አዛዥ አሊ እዚህ መኖሩ፣ ሆቴልም አላቸው። ቆይ ምን አይነት አጋጣሚ ይመስልሃል?
በጣም መጥፎ ነው። በጣም መጥፎ አጋጣሚ ነው። የሚገርምሽ እዚህ ከመጣሁ ጀምሮ የሚከታተለኝ መጥፎ አጋጣሚ ነው። እሺ ምን ልትይ ነው? እየሰማሁሽ ነው። በይ ውስጥሽ ያለውን ነገር አውጪው።
ስለ መርከቡ እንድትነግረኝ እፈልጋለሁ። አንተ ነህ ያስገደልካቸው?
ሴቫል ስሚ፣ እንደሚወደኝ መጨረሻ ላይ ያወቅኩት አባቴ ጋር ጥለሽኝ የሄድሽ ቀን ነው። አንድ ነገር ለመጀመር እየሞከርኩ ትልቅ መንገድ፣ አለቆቼን የሚያስደስት መንገድ ያስፈልገኛልና መንገዱን አንቺ እንድጀምር የምታግዥኝ ከሆነ ሴቫል በጣም ደስ ይለኛል። ያለፈውን ነገር ቆፍሮ ማውጣት ለማንም አይጠቅምም።
እሺ፣ ስለዚህ መልሴን አግኝቼዋለሁ ማለት ነው። መልካም ምግብ ይሁንልህ ኦዛን።
ሴቫል ደስ የሚል ታሪክ ነው፣ ወድጄዋለሁ። ስለ ስደተኞቹ ለአሊ ነግረውና የራሴን መንገድ ተቀባይነት እንዲያገኝ አደርጋለሁ። ስራ ላይ ያለውን ሰው ሁሉ የማስገድለው አሊን ለማድከም ነው። በጣም ጥሩ ታሪክ ነው። ወደፊት ሕግ ላይ መስራት ካቆምሽ ጎበዝ ጸሐፊ ልትሆኚ ትችያለሽ። እውነት ሞክሪ።
ንገረኝ አሊ፣ ምን ሊያደርጉ ይችሉ ነበር? ለምንድን ነው ያልወሰዷቸው? በጭራሽ እኔ ምንም አልገባኝም።
እኔም አላውቅም። መኪና የሰረቁ መስሏቸው ይሆናል።
ወንድሜ ቢያንስ እንደዚህ አታድርግ። እንሂድ በቃ።
ስማኝ መርማሪ፣ ይህንን የማድረግ መብት የለህም።
ወንጀለኛ እኮ አይደለም።
ስማኝ ወንድሜ፣ ብሩሃን ስለዚህ ነገር አውቃለሁ ካለ ሌላውን ነገር ለእኛ ተወው፣ ወደምትሄድበት ቦታ እናደርሳችኋለን። ግን እሱ ያለው እስክመጣ ድረስ እንዳትለቃቸው ነው። እናንተ እኮ 18 ዓመት አልፏችኋል፣ መሄድ ትችላላችሁ። ግን ወንድሜ ብሩሃን እስኪመጣ ድረስ ሌሎቹ ሰዎች እንግዶቻችን ይሆናሉ።
አይ ልጆቹን ትተን አንሄድ።
ልክ ነው አለቃ።
እሺ፣ በጣም ጥሩ። በሉ እስከዛ ሻይ እንጠጣ።
ሐሰን፣ የዛ የሰራት ልጅ እኛ ልጅ አካባቢ ሲሆን ሁሌ ልጄ አንድ ነገር ትሆናለች። መናገር አልፈለግኩም፣ ግን ይህ ልጅ በምንድን ነው የተያዘው? ምን አድርጎ ነው?
ግን ወንድሜ ይህንን ልጅ ልክ እንደ ልጅ ማየት አለብህ። ለምን መሰለህ? ያንን የእሱን ክፋት የሚያሳይ መነጽርህን ካላወለቅ በጭራሽ ወንድሜ ሰላም የምትሆን አይመስለኝም።
ልጁ ጥሩ ዓላማ የለውም። እንዴት እንደ ልጄ እንዳየው ትፈልጋለህ? እይ ልጄ በድጋሚ ፖሊስ ጣቢያ የገባችው በሱ ምክንያት ነው። የእኛም መኪና የሚነዳው ፖሊስ አልወረደም አይደል?
እሱ አልገባኝም ወንድሜ። ፖሊስ ጣቢያ ፊት ለፊት አለ። መኪናውን ለምን እዚህ ጋር እንዳላቆሙት አላውቅም። ፖሊሶቹ ወርቁን አግኝተውታል። ልጆቹን ለዛ ነው የያዟቸው። ከየት እንዳመጡት ለመጠየቅ ነው።
መኪናው ተመልሶ እየሄደ ነው እና ተከታተለው። እሺ፣ የት እንደሚሄድ አጣራ። እኔ ከልጆቹ ጋር እቆያለሁ። ትንሽ ጠብቅና ውስጥ እገባለሁ፣ እደውልልሃለሁ።
እሺ ወንድሜ።
መልካም ምግብ።
አመሰግናለሁ ዛህራ ውዴ። እባክሽ ምግቡን ማነሳሳት ትቻለሽ?
እችላለሁ፣ ግን ምንም ነገር አልበላህም እኮ አጎቴ ሳሊ። አልወደድከውም?
አይ አይ፣ በጣም ነው የወደድኩት። ሁሉንም እኔ ነኝ የበላሁት እኮ።
እኔ ወድጄዋለሁ፣ ይጣፍጣል።
እንኳንም ወደድከው የኔ ውድ። ትንሽ ልጨምርልህ እንዴ?
እሱን ሳይሆን ጣፋጭ ነገር እፈልጋለሁ።
እይ አመጣለሁ የኔ ውድ አመጣለሁ።
አያቴ በቃ አሁን ገብቼ ቴሌቪዥን ልይ።
እሺ የኔ ውድ ሂድ፣ ጣፋጭህን ብላ፣ ከዛ ወደ ቤታችን እንሄዳለን።
እሺ።
እሺ ዛህራ፣ ያን ሂሳብ የሚጻፍበትን ማስታወሻ ደብተር ለረዥም ጊዜ አላየሁትም። እስኪ ልየው።
እሺ አጎቴ ሳሊ።
የማላስቸግርሽ ከሆነ አሁኑን ሁሉንም ደረሰኝና ወጥ ቤት ያስቀመጥኩትን ሂሳቦች አምጪልኝ። እሺ
እሺ። ቅድም አንድ መጠጥ ተሽጦ ነበረ። ደረሰኙንም አስቀምጫለሁ። እሺ።
እሺ። ዛህራ፣ ስፈልገው የነበረው ደብዳቤ ይሄ እኮ ነው። እዚህ ጋር እንዳስቀመጥኩት ምንም ትዝ አይለኝም። ታውቂያለሽ።
አንዳንዴ እንደዚህ ያጋጥማል። ፊት ለፊታችን ያለውን ነገር አናየው።
ግን አሊን ዝም ብዬ ነው የወቀስኩት። ሐኪም ጋር እንዲሄድ ነግሬው ነበር። ይመስለኛል እኔ ነኝ መታከም ያለብኝ።
እንደዚህ አይነት ነገር ያጋጥማል። ትልልቅ ሰዎች ይናገራሉ፣ ትንንሽ ሰዎች ደግሞ መስማት አለባቸው አይደል? በጣም ደስ ብሎኛል።
እኔም እንደዛው።
አልቋል አልቋል። በቃኝ። ሰዎች ሁላችሁንም ስላወቅኳችሁ ደስ ብሎኝ ነበር። ራሳችሁን ጠብቁ እሺ።
ኤሊፍ አትጃጃይ፣ ኤሊፍ አትጃጃይ። ወላጆችሽ በጣም ደስ የሚሉ ሰዎች ናቸው። ዋናው ችግር ማን ነው? አባቴ።
ምን አይነት ነገር ነው?
ቤት ብታያቸው ደግሞ ጥሩ ነበር። ተናደው ሲጮሁብኝ ብታያቸው ጥሩ ነበር። አሁን ችግር ውስጥ እገባለሁ። ቀስ ብለው ነው የሚጨርሱኝ። ቀስ ብለው።
ዴኒዝ፣ ካፌ መስራቴ ለአባቴ የሚያስጠላ ነገር ማለቴ እርግጠኛ ነኝ የሌላ ሰው መኪና ለምን እንደያዝኩ ምናምን ይጠይቀኛል፣ ግን ምንም የሚሆን አይመስለኝም።
ምን እንደሆነ ታውቃለህ? ወላጆች ምንም ባይሰሙ ደስ ይለኝ ነበር። ይሄ ነው ምኞቴ። በቃ መስማት የለባችሁ።
እና እኔ ደግሞ አያቴን አስፈቅጄ ነበርና ይጠብቀኛል። ስልኩንም አላነሳሁም፣ አጠፋሁት። አሁን ስልኬን ማብራት አልፈልግም፣ ምክንያቱም ያበቃልኛል።
ሁለታችን አንድ አይነት ችግር ነው።
ይገርማል። አንድ አይነት ዕጣ ፋንታ ነው መሰለኝ ያለን።
ምነው ዝም አልክ ወንድሜ? ችግር አለ?
ያው እሱ ለማንም ማብራራት አይችልበትም።
ምን?
ነገሩ ተመችቶሃል በል?
አይ ምንም ደስ አላለኝም። ዳፍኔ እህቴ ማለት ናት እና ስትናደድ የምታደርገውን አታውቅም። በዛ ላይ ደግሞ ስልኳን አለማንሳቴ ትልቅ ስህተት ነበር። ምን ይሻለኛል?
አሃ፣ አደገኛው ሰውዬ መጣ።
ሰላም። አቤት። ልጄንና ጓደኞቿን ፈልጌ።
ዋናው ትግል አሁን ነው የሚጀመረው። ሰዎች ዝግጁ ናችሁ?
ያው አጎቴ ሳሊን ሳየው መጀመሪያ እንደሚጠይቀኝ ነው የሚሰማኝ፣ ግን ደግሞ
እስኪ ለትንሽ ደቂቃ ዝም በል።
ለምንድን ነው የምትስቂው አዝራ?
እየሳኩኝ አይደለም አባዬ። ማለቴ ድንገት ሳይ ተደናግጬ ነው፣ አልጠበቅኩም ነበር። ያው ከአያቴ ፈቃድ አግኝቼ ነው። ግን እዚህ እንዴት ልታገኘን ቻልክ?
አዝራ፣ ለምንድን ነው ስልኬን የማታነሺው? በጣም ጨንቆኝ ነበር። ምናልባት ካገኘሁሽ ብዬ መጀመሪያ እዚህ መጣሁ፣ ከዛ ሆስፒታል ልሄድ ነበር። ለምንድን ነው ስልኬን የማታነሺው?
ትክክል ነህ አባዬ፣ ይቅርታ።
እንኳን ደህና መጣህ።
አመሰግናለሁ።
ባልሳሳት የዚህ ሴት አባት ነው መሰለኝ።
አዎ ነኝ። ምን ተፈጥሮ ነው? ችግሩ ምንድን ነው?
እየነዱ የነበረው መኪና ጥሩ አልነበረም። ስለዚህ መከልከል ነበረብህ። ሌላኛዋ ሴት የጠበቃ ቡራ ልጅ ነች እና እመጣለሁ ብሎ ነበር። እኛም እየጠበቅነው ነው።
ጥሩ ነው ያደረጋችሁት።
መኪናው ያንተ ነው አይደል?
አዎ።
ፈቅዶልናል ሲሉ ነበር። አልገባኝም። ቆይ እንዴት ነው የፈቀድክላቸው? መኪናው ለ2 ዓመት ምርመራ አልተደረገለትም። መብራቶቹ ችግር አለባቸው። በዛ ላይ ሌሊት ነው።
ትክክል ነህ። አያታቸው ፈቅዶላቸው ነው። ትንሽ አርጅቷል። ለዛ ነው የፈቀደው። በጣም ይቅርታ።
አገኛቸው?
አዎ፣ የት ነው?
ከጀርባ ነው፣ ፖሊስ ጣቢያው ጋራዥ ውስጥ ነው።
እሺ፣ ይህንን እንደሚሆን አድርገው። ከዚህ በኋላ ከእኔ ነው ፍቃድ የምትጠይቀው።
አንሳው ሙራት፣ አንሳው። አይተኸዋል። ለምንድን ነው የማትመልሰው? አንሳው፣ አንሳው።
ለቀናት ስፈልገው ነበር፣ በስተመጨረሻ አገኘሁት። ከዓመታት በፊት ነው። አይዳ ሟቿ ልጄ ሁለተኛ ደረጃ ትምህርት ቤት እያለች አንድ ዝግጅት አዘጋጅታ ነበር እና ግጥም ነበር ያነበበችው። ስለ ቤተሰብ ነበር የጻፈችው። የኔ ምስኪን ስሜታዊና ደስ የሚል ነበር። ሁላችንም ተደንቀን ነበር። ከእሷ ዕድሜ በላይ የሆነ ነገር ነበር እና ማን እንደ ጻፈው ጠየቅኳት። እሷ እንደ ጻፈችው ነገረችኝ። እኔ አባቴን ሳይ ፈገግ እላለሁ የሚል ነበር።
በጣም ደስ ይላል።
አዎ፣ ለማንኛውም ያለሽን እምነት እንዳጣሽ ነግረሽኛል፣ ግን ከዓመታት በኋላ የምትተማመኝበት ሰው አገኘሽ። በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ታውቂያለሽ፣ የእኛ አሊ ጥሩ ሰው ነው፣ ቂም አትያዥበት። በዚህ ሰሞን ችግር ገጥሞታል፣ ግን ምን እንደሆነ አላወቅኩም። አንድ ነገር አለ፣ እየተናገረ አይደለም፣ ዝም ብሎ ይናደዳልና ዛሬ አንቺ ላይ ተወጣው። በጣም ይቅርታ ልጄ።
ይቅርታ ማንሳት አለብኝ።
እሺ ውዴ፣ እኔ አርዳን ወስዷለሁ፣ ችግር የለም። ደህና ደሪ።
ደህና ደር። ሙራት የት ነህ? ለምንድን ነው ስልኬን የማታነሳው?
በጣም ነው የቆጨኝ። ስልኩን አንዴም እንኳን ማንሳት አልቻልኩም እና ምን እንደተፈጠረ ምንም አልገባሽም።
የት ነህ? ምንድን ነው ችግር አለ እንዴ?
ፖሊስ ጣቢያ ነኝ።
የምን ፖሊስ ጣቢያ? ፖሊስ ጣቢያ ምን እያደረክ ነው?
እሺ፣ ተረጋጊ። ትልቅ ነገር አይደለም። እሺ፣ በመኪናው ምክንያት ነው። በቅርብ ሰዓት እንወጣለን። ዋና አዛዡና ወንድሜ ሐሰን እንዳዳኝ እየመጡ ነው። እዚህ ናቸው። እንደውም ወንድሜ ሐሰን ትንሽ አርፍዶ ነው የመጣው። መኪና ማቆሚያው ጋር ነበር እና ይዞት ሄደ። ለአንድ ሰዓት ሙሉ ሲያወሩ ነበር።
እሺ ስማ፣ እዛ ካሉ ምንም ነገር እንዳታደርግ እሺ? ነግሬሃለሁ።
እሺ።
አንድ ነገር ማሰብ አለብን ሙራት። ያንን ሻንጣ እንዴትም ብለን መውሰድ አለብን። ኦዛን ታማኝነታችንን እየፈተንን ከሆነና እንዲሁም ደግሞ ሻንጣውን ድንገት ብናጣው ሙራት በጭራሽ ከዚህ መውጣት አንችልም። አንድ ነገር ማሰብ አለብን። በጣም አመሰግናለሁ።
ቡርሃን ከቢሮ መውጣት አይችልም። ሰላም ብለሃል።
ምንም ችግር የለም፣ ግዴታችን ነው። ሰላም በይልን።
አቶ አሊ፣ እኔ ምንም አልገባኝም። ቆይ ልጆቹ እንዴት በዛ መኪና እንዲወጡ ትፈቅድላቸዋለህ?
ምንም የማለት መብት አለሽ፣ ግን ከዚህ በኋላ ይሄ ነገር በፍጹም አይፈጠርም።
በቃ እንግዲህ አባትሽ ቀጥቶሻል። ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት። ንዴቱ እስኪበርድለት እንደዛ ነው የሚሆነው።
እማዬ፣
ለአባትሽ ንገሪው። ኤፌ፣ ለአንተም ወላጆች ተናግሬያለሁ። እኔ አደርስሃለሁ። ሂድ።
ቆይ ማለት ወላጆች ያውቋል እንዴ?
ቡርሃን ለአንተም አባት ደውሏል። ያው አባት ያወቀ መስሎት እንዲከታተልህ ነበር የደወለው።
ወላጆቻችን በፍጥነት የሰሙት።
አይኩት በል አንተንም ላድርስህ።
እሺ መጣው። በቃ አክስቴ። እሺ።
ወንድሜ እንሂድና ሰነዶቹ ማድረግ ያለብንን እናድርግ። ከመርፈዱ በፊት መኪናችንን እንውሰድና እንሂድ።
ይቅርታ ግን ያ መኪና በዚህ ሁኔታ መነዳት አይችልም።
አይ ዋናው መንገድ አንወጣም። ዋናው የፋብሪካውን ሰውዬ ደውዬ ጠርቼዋለሁ እና ፋብሪካውን ይከፍትልናል። መኪናውን እዛው እናቆመዋለን። እንዴት በዛ ሁኔታ መንገድ ላይ እንወጣለን?
መታወቂያ ያለው አንተ የመኪናው ባለቤት አይደለም። የመኪናው ባለቤት ነው መጥቶ መውሰድ የሚችለው።
የሚስቴ ነው። መታወቂያዋን ላምጣ?
አዝናለሁ። ፊርማዋን በኃላፊነት መስጠት አለባት። ማለት ይሄ የሀገሪቷ ሕግ ነው። ግን ደግሞ ራሷ መምጣት ካልቻለች
መርማሪ፣ እናቴ ሞታለች።
አለቃ፣ በጣም አዝናለሁ። ይመስለኛል የውርስ ማስረጃው ቶሎ መውጣት አይችልም። ግን ይቅርታ፣ አሁን ምንም ማድረግ አንችልም።
መርማሪ ስማኝ፣ ይሄ የማንነዳው መኪና ነው። እባክህ ነገሩን አታካብደው። እንውሰደው። መደረግ ያለበትን እናድርግ። ከዛ በኋላ
ሕግ ሕግ ነው አለቃ።
ወንድሜ፣ ይህ ወንድሜ ማንን ታውቀዋለህ? ዋና አዛዥ ነው። እሺ፣ እኔ ደግሞ 50 አለቃ ነኝ። ሕግ አስከባሪ መርማሪዎች ነን። ስለዚህ አንድ መንገድ ይኖረናል።
እውነት ነው። ከማንም በላይ እኛ ነን ለሕጉ ትልቅ ትኩረት መስጠት ያለብን። ተሳሳትኩ?
እሺ፣ በጣም ትክክል ነህ። አዎ ህግ ህግ ነው። ቢያንስ ዕቃችንን ከመኪና ውስጥ እናውጣ።
አባዬ፣ እዚህ ስንመጣ ሁሉንም ዕቃችንን ወስደናል።
ውዴ፣ ምናልባት የተረሳ ዕቃ ሊኖር ይችላል።
ማለት እሱ መፍቀድ የምችል አይመስለኝም።
ጨረሱ አይደል አለቃ? ሰላም ነው?
መርማሪ፣
ችግር አለ እንዴ?
ይኸውልህ ልጆቹ የድሮ መኪናችንን ሲነዱ ተይዘው መኪናውን ጋራዥ ይዘው ሄደዋል እና አንዳንድ አላስፈላጊ ሂደቶች አሉ።
ዋና አዛዥ፣ መኪናውን ልንሰጣቸው አንችልም፣ ግን ከመኪናው የሚያወጡት ነገር አለ። ስለዚህ አሁን ላይ እኛ ማድረግ የምንችለው ነገር እያንዳንዱን ነገር
እንደዚህ እናድርግ። እኔም መኪና ይዛ ነው ያለው። እዛ ካለው መርማሪ ጋር እናያቸዋለን። የፈለጉትን ይውሰዱ እና እኔ ክስ መሰርታለሁ። ከዛ ዕቃቸውን ይዘው ይሄዳል።
ምን መሰላችሁ? እሺ ቆይ መርማሪ፣ እኛ እንደዚህ እናደርግ። አሁን በጣም ነው የረፈደው። በኋላ እንደሚሆን እናደርጋለን።
ትክክል። ልጆቹ በጣም ነው የተረበሹት። እንቅልፋቸው መጥቷል። በሌሊት ችግር አንፍጠር፣ ወይ ነገ እንወስደዋለን።
እንደዛ ይሻላል።
ለነገሩ ብዙም አይርቃችሁም።
ልክ ነህ። እዚሁ ቅርብ ነን። እንደሚሆን እናደርጋለን።
ትክክል።
ነይ፣ ልጆቹም ደክሟቸዋል።
በልና ሙራት እንሂድ። ና ና።
ካፒቴን፣ በቃ የፖሊሱን ስራ ለእኛ ተውልን። እሺ።
እውነቴ ነው። ስሚኝ፣ የህይወቴ ትርጉም ጭንቅላቴ ውስጥ ያለው ነገር ሁሉ ተቀይሯል።
ምንድን ነው የተቀየረው?
ስሚኝ አንዴ ላስረዳሽ። እኔ ለዚህ ስራ ነው የተፈጠርኩት። በቃ ይሄ የኔ ስራ ነው፣ እቃዎችን መሸጥ።
እሺ ደስ ይላል።
ወንድሜ ሰራትን ላናግረው ነው። ሆቴል ስለመመለስ ነበር የማናገረው፣ ግን ከዚህ በኋላ አልፈልግም። በቃ በፈለግኩ ሰዓት እየሄድኩኝ ሆቴል በደንብ አድርጌ እቆጣጠራቸዋለሁ። ስሚኝማ፣ እውነቴን ነው ውዴ። ትክክለኛው ነገር ምን መሰለሽ?
እሺ ምንድን ነው?
ይሄንን ስራ ለራሳችን እንተወዋለን። የብድር ቅጣታችን እስከሚነሳ ጠብቀን ሌላ እንበደራለን።
የእውነት? ቆይ አንተ ሰውዬ እብድ ነህ እንዴ? ለ2 ቀን ጥሩ ሸጥክ መሰለኝ። ይህንን ታውቃለህ፣ ሰራት ነው ያመረታቸው። እኛ ደግሞ ይህንን ነገር አንችልበት።
የኔ ውድ የሚያስፈልገን የስራ ቦታ፣ ምርጥ ባለሙያና የተወሰኑ ሰራተኞች ብቻ ናቸው። አለቀ። እነዚህ ሆቴሎች ውስጥ ያሉት ሻምፖ፣ ቅባቶች ሁሌም አንድ ናቸው። ሌሎች ናሙናዎችን ትጨምሪያለሽ እና ሁሉንም አንድ ላይ ሰብስበሽ ትንሽ ዕቃ ላይ ታደርጊያቸዋለሽ። ሌላ ምንም አያስፈልግሽም።
ውይ አለቀ አይደል? እሱን እርሳው። ብድር ስለመውሰድና ስራ ስለመጀመር አስብ። እሱ ነው የሚጠቅመን። አሁን ሁሉም ነገር አብቅቷል።
እንደዛ ከሆነ ሆቴሉ ሲሸጥ እንጀምራለን።
አቶ ኦዛን ትናንትና ማታ ለስራ መጥቶ ነበር። በጣም ደስ ብሎኛል። እና አባቴም መጥቶ ነበር። ሆቴሉን ስለመሸጥ እያሰበ ነው።
ውዴ ረስተው ነው እንዴ? ምክንያቱም እንደዛ ብሎ ነገር የለም።
ለምን?
እሺ ሆቴሉ ተሸጠ ብለን እናስብ እና ደግሞ ድርጅታችንን ወሰድን እንበል። ከዚህ በኋላ ባዶ ህልም ላይ ገንዘባችንን እንድናጠፋ በጭራሽ አልፈልግም። እድሌን በደንብ ነው የምጠቀመው።
አሁን እየገባኝ ነው። ወደ አንቺ ትክክል ነሽ። እኔ የማይሆን ነገር እያደረግኩ ነው። ዴኒስ፣ ምን እንደሆነ ታውቂያለሽ? እባክሽን ይህንን ምሽት አናባክን የኔ ውድ። ከሄድኩ ጀምሮ ለእኔ ያለሽን ዋጋ በደንብ ነው የተረዳሁት ውዴ።
ከናን እባክህ እንቅልፌ መጥቷል። ጠዋት ስራ ገባለሁ።
ዴኒዝ፣ ቆይ ምንድን ነው? በጣም ብዙ ጊዜ አብረን አላሳለፍንም። ምንድን ነው የምመስልሽ? አሁንስ አበዛሽው። ባል ሳልሆን አብረሽ የምኖር ወንድምሽ ነው የምመስልሽ?
ምን ማድረግ እችላለሁ? እንግዲህ ደክሞኛል። ገብቼ ልተኛ ነው። ደህና ደር።
ዴኒዝ፣ ባልመጣ ይሻል ነበር።
ደህና ደር።
ደህና እደር።
ደህና ደሩ ሁላችሁም። እሺ።
ባህር ዳርቻው ጋር ረፍዷል፣ ግን ከፈለክናና መረቦችን
እመጣለሁ። አዝራ ስሚኝ፣ ቡርሃን ዘመናዊ አባት እና ደግሞ ልጁን በአግባቡ ማናገር የሚችል አባት ነበር አይደል? በጣም ስለተናደደ ነው ያልመጣው።
እሺ፣ ማለት ሆስፒታል ውስጥ እንዳየኸው ሰውን የሚረዳ ሰው አይደለም፣ ግን ቢያንስ ልጁ አጠገብ ያሉትን ሰዎች እንደሚያጠፋቸው አያያቸውም አባዬ።
ምንድን ነው አሁንም ጥፋተኛ ነኝ እኔ? እስኪ ንገሪኝ፣ ባልቆጣሽ ይሻላል ባልቀጣሽ ነው የሚሻለው? እንደዛ ነው።
እሺ፣ የፈለግከውን ነገር ልትቀጣኝ ትችላለህ፣ ምክንያቱም ይገባኛል። ከዚህ በኋላ ሁሌም ቢሆን ስልኬ ክፍት ነው የሚሆነው። አታስብ፣ አላስጨንቅህ።
ጥሩ። ቆይ ግን ማንን ነው እንደማጠፋው ሳየው የነበረው?
ተው እንጂ አባዬ፣ ሁሉም ሰው አይኩትን እንዴት እንደምታየው ያውቃል። እና መጥፎ ነገር ደግሞ እሱ ይፈራል።
መፍራት አለበት። አባቶች ይታወቃቸዋል። በዛ ላይ ሰውየውን የማላምንበት ምክንያት አለ።
አጎቴ ሀሰን ጋር ልትሄድ አልነበረም እንዴ?
እሄዳለሁ፣ ግን መጀመሪያ አርዳን ልየው፣ ሰላም ልበለው።
ያው አሁን ተኝቶ ነው የሚሆነው።
ተኝቶም መሳም እችላለሁ።
እርግጠኛ ነህ ምንም አልገባቸውም አይደል?
እርግጠኛ ነኝ አልኩሽ። ለምንድን ነው የማታምኚኝ? የሆነ ፖሊስ ሳይታሰብ መጥቶ ነው እኮ ነገሩን ያበላሸው።
ጥሩ፣
ግን እዛ ለመግባት የሚያደርጉት ነገር አይኖርም። እሱን አውቃለሁ። ከፖሊስ ጋር የሚያገናኝ ቦታ አልነበረም፣ ግን ክፍት የመኪና ማቆሚያ ቦታ ነበር። በቃ ዛሬ ሄደው ይወስዱታል።
መጀመሪያ እርምጃ ከወሰድን ሙራት፣ ይሄ የመጨረሻ እድል ነው። ያንን ሻንጣ ካጣነው ከዚህ ቦታ በጭራሽ መውጣት አንችልም። ዓለም ላይ የትም ቦታ ብንሄድ ኦዛን ይከተለናል። ገባ?
ውይ አምላኬ ሆይ ውይ! አአ ለሳሊ ጌንጀር
በላሁኑኑ እርምጃ መውሰድ አለብን። ሻንጣው በቆየ ቁጥር ለእኛ አደጋ ይፈጥርብናል። ዳፍኔና ሙራት ካወቁ አበቃለን። ይቅርታ አላምናቸውም። ለዛ ነው። እሺ
ቀስ ብለን ገብተን እንወጣለን፣ ማለት እንሰርቃለን።
እንችላለን። በፊትም አድርገነዋል።
ግን አሁን የሚለየው ከመንግስት ነው የምንወስደው። ሐሰን፣
ወንድሜ ምንድን ነው የምናወጣው? ምናልባት የሚቀጥለው ወር እስር ቤት ብንሆን ነው። እና ለምንድን ነው እንደ ስርቆት እያየን ያለ ነው? ይህንን መረጃ እንደ ማሰባሰብ ልናየው አንችልም?
ያንን ቦታ አይተኸዋል? ቀስ ብለን መግባት እንችላለን።
ገብተን መውጣት እንችላለን። ምን አይነት ቦታዎች ሄደን እንደምናውቅ ታውቃለህ። ምንም ነገር የለም። በሆነ አጥር የታጠረ ባዶ ነው እና ፖሊሶች በር ላይ ይጠብቃሉ። አታስብ ወንድሜ፣ ደህና መሸህ።
አቤት፣ እንዴት አመሸ?
እባክህ አንድ ነገር ልጠይቅ እችላለሁ?
ምንድን ነው?
መኪናችንን ካለበት ወስደውት ነበር እና ማስመለስ ፈልገን ነበረ። እንዴት ነው የምናደርገው? ሂደቱ እንዴት ነው? ካላስቸገርኩ ልትነግረኝ ትችላለህ?
መንገድ መጨረሻ ላይ ፖሊስ ጣቢያ አለ። እዛ ሂድ።
መንገዱ መጨረሻ ላይ ግን እዚህም ጋር ሌላ መንገድ አለ። የትኛው ነው? እስቲ ንገረኝ። ወደ ኋላ ነው? ስለዚህ ወደ ቀኝ ነው የምታጠፈው። በቀኝ ስሄድ አገኘዋለሁ። እንደዛ ነው የምትለው?
ላይ መንገዱ ጫፍ።
ወንድሜ ቶሎና፣ ሙራት ሻንጣውን ወስዶ።
ሻንጣው የት ነው ያለው?
ወንድሜ ሙራትን አይቼዋለሁ። ሻንጣውን ይዞት ሄዷል።
ለምንድን ነው ያልተከተልከው?
ሆቴል ነው የሄደው። እናስጠብቅ ነበር።
እሺ፣ አንተ ወደ ሆቴል ሂድ፣ እኔ ሌላ ቦታ እፈልጋለሁ። ያንን ሻንጣ ማግኘት አለብን። ምንም እድል የለንም።
እሺ እሺ እሺ። እኔ
ና ና ና ና ና፣ እዚህ ጋር አድርገው አስቀምጠው።
እና ታዲያ ምን ልናደርግ ነው?
አሁን ጨርሰናል። መውጫ ትኬታችንን እንወስዳለን። አጎቴ ሳሊ፣ መጀመሪያ ይቅርታ መጠየቅ እፈልጋለሁ። አንተ በጣም ጥሩ ሰው ነህ። ከመጀመሪያውም ጀምሮ ምንድናት ሳትል ተቀብለኸኛል። ስትጠብቀኝ ስትወደኝ ነበር። ግን ተሳስተሃል አጎቴ ሳሊ። እኔ ከገነት የወረድኩ መልአክ አይደለሁም እና ደግሞ ልጅን የምተካብኝ ሰው አይደለሁም። መሆንም አልችልም። ምክንያቱም መጥፎ አመሎች አሉኝ። ሌባ ነኝ፣ ውሸታም ነኝ። ከሄድኩ በኋላ ሁሉም ሰው አንድ ነገር ይናገራል። ሁሉም የሚሉት ነገር ግን ትንሽ የሚያሳምም ይሆናል። ይህንን ደብዳቤ የጻፍኩት ለአንተ ለማብራራት አይደለም፣ ግን ለማመስገንና ይቅርታ ለማለት ነው። ለሁሉም ነገር አመሰግናለሁ። ከኔም በኋላ ጥሩ ሰዎች እንደሚያጋጥሙ ተስፋ አድርጋለሁ። በጣም ነው የምወድህ ዳፍኔ።
ኦ ዳፍኒ፣ ሰላም ነው? እስካሁን ድረስ አልተኛሽ?
አሁን ካንተ ጎን ነኝ ብዬ አልተናገርኩም ነበር?
አዎ። ምን ተፈጠረ? ምን አመጣሽ? ደስ ይላል። የእውነት በጣም ጎበዝ ነሽ እባክሽ።
ስምምነት ላይ ደርሰናል። እኔ ቃሌን ጠብቄያለሁ። አሁን ያንተ ተራ ነው። እሺ። እና ኦዛን፣ ስለዚህ ቃልን ትጠብቃለህ አይደል?
ቃሌን በደንብ እጠብቃለሁ። ግን አንድ የመጨረሻ ነገር አለ።
ዞር በልልኝ።
ተረጋጊ።
ከዚህ በኋላ ምንም ልልህ የምችለው ነገር የለም። አሁን ያንን ገንዘብ ወደ እኔ ሂሳብ ቁጥር ውስጥ ታስተላልፈዋለህ።
ምንድን ነው ዋና አዛዡ እኛን ስላየን የተናደድሽው?
አሊ፣
ልምድ ከባድ ነገር ነው አይደል ዳፍኔ? ግን አሁን ዋና አዛዡ ምን አይነት ሰው እንደሆንሽ እንደሚገባው እርግጠኛ ነኝ። እንደተጨናነቀ አውቃለሁ።
ገንዘቡ የኔ የሂሳብ ቁጥር ውስጥ ከመግባቱ በፊት ይህንን ወርቅ ልትወስደው አትችልም።
እንደማየው ከሆነ በጣም በራስሽ ተማምነሻል። ጥሩ፣ ዋናው አዛዡንም እኔንም ቀልደሽብናል። ግን ምን እንደሆነ ታውቂያለሽ? በጣም የምወደውንና የሚያሳብደኝ ነገር ምን እንደሆነ ታውቂያለሽ? አኳኋንሽ ነው። በጣም ነው ደስ የምትይ።
እሺ፣ ውሳኔው ያንተ ነው።
ስልክሽን እዩ።
ለእኔና ለሙራት ፓስፖርት ታሰራልናለህ። አስቸኳይ ነው። ገባ?
ለምንድን ነው ከእኔ ይህንን የምትፈልጊው?
ምክንያቱም ይህንን ነገር በፍጥነትና ምንም ሳይጎድል የምታስተካክለው አንተ ነህ። እሱን ስለማውቅ ነው።
አዎ፣ በደንብ ማድረግ እችላለሁ። እሺ፣ ችግር የለውም። ስምሽንና ማንነትሽን ካወቅኩ አንቺን ለመከተል ቀላል ነው የሚሆነው።
አልገባኝም። ለምንድን ነው የምትከታተለኝ?
እስካሁን አላስተዋልሽም ማለት ነው። አሁን መሀላችን አንድ የሚያገናኝ ነገር አለ። አንድ ነገር ተቀይሯል። አንድ የተሰበረ ነገር ያለ ነው የሚመስለው። ታውቆኛል። ይሄ ለእኔ በጣም ጥሩ ነው።
ኦዛን፣ የማይሆን ነገር እያለምክ ነው ያለኸው።
እኔ መብረቁን ሰምቼዋለሁ እና አሁን ዝናቡ እየመጣ ነው።
መታወቂያውና ፓስፖርቱን እስከ ነገ ማዘጋጀት ትችላለህ ብዬ አስባለሁ። እንደምታውቀው በፍርድ ቤቱ ምክንያት ከሀገር መውጣት አልችልም።
ከዚህ መሄድ ትፈልጊያለሽ ማለት ነው ዳፍኔ?
አሊ፣ አሊ፣
ቱና፣
አቤት አለቃ ኦዛን።
በጣም መርዛማው ነገር ምን እንደሆነ ታውቃለህ?
ምንድን ነው?
ፍቅር ከባድ ነው፣ ግን ውጤታማ ነው። ሁሉንም ሰው በእሱ መመረዝና መግደል ትችላለህ፣ ራስህንም ጨምሮ። ኮምፒውተርህን አዘጋጅ። አሁን እንጀምራለን።
አሊ፣ የግድ ማድረግ ነበረብኝ።
የግድ ማድረግ ነበረብሽ አይደል? አናግሬሽ ነበር ዳፍኔ፣ እና በሙራት ጉዳይ ላይ እንደምንረዳሽ ቃል ገብቼልሽ ነበረ። ግን አንቺ ይህን አደረግሽ።
አሊ፣ ምንም ማድረግ አልችልም። ህይወቱን ማዳን አለብኝ። ለዛ ነው። ተረዳኝ።
ቀድመሽ ብታናግሪኝ ጥሩ ነበር ዳፍኔ። የሆነ መንገድ እንፈልግ ነበር። በጣም አስፈላጊውን ዕቃዬን ወስደሽ ምንም ሳይመስልሽ ለሰውየው ሰጠሽው። እድሜ ላንቺ አዋረድሽኝ ዳፍኔ። ደህና ሰው መስለሽኝ ነበር። ሙራትንም ለማሳከም እረዳሻለሁ ብዬሽ ነበረ። ትገርሚያለሽ።
እሺ፣ ሙራትን ለማሳከም እረዳሻለሁ ብለኸኝ ነበር። ልክ ነህ። ከዛ ስራን ስጨርስ እንደሆነ የምታደርገው ስትናገር ነበር እና ግን ደግሞ ምን ያህል ጊዜ እንዳለው አልጠየከኝም። ቆይ አልገባኝም አሊ፣ የበሽታውን ስም እራሱ አልጠየከኝም። እነሱን ነው የጠየካቸው እኮ። ይሄ ምን ያህል እንደሚያሳዝን ታውቃለህ?
ኧረ እባክሽ ያሳዝናል። ባይሆን ምን እንደሚያሳዝን ታውቂያለሽ? ለምሳሌ የአንድ ሰው ሚስት ከ6 ወር በፊት ስትሞት ያሳዝናል። ከስራ መራቅም በጣም ያሳዝናል። እና ልጆቹ ከትልቅ ከተማና ካለባቸው ትልቅ ችግር ለመላቀቅ ሲታገሉ ነበር። ይገባሻል? ትምህርት ቤት መሄድ ራሱ ለእነሱ ከባድ ነገር ነበር። ገና በዚህ በለጋ ዕድሜያቸው በጣም ብዙ ነው የተሰቃዩት። በጣም ያሳዝናል። አባታቸው እያንዳንዱ ነገር መርሳቱን በጣም ያሳዝናል። እና ባህር መሃል ላይ ካገኛት ሴት ጋር ችግር እየፈጠረ በችግር ላይ ችግር እየደራረበ ነው።
እኔ እኮ እሱን ነው የምልህ አሊ፣ እሱን ነው። አንተ ነህ።
እኔ ምን?
እኔ የምትናገረው ሁሉ ስለ አንተ ብቻ እንደሆነ ታውቃለህ አሊ። ህይወት ያለብህ ጉዳይ፣ ችግሮች፣ በቃ አንተ ብቻ ነህ። ራስህን ሁሌ መሀል ላይ ከማስገባት የተነሳ አካባቢ ያለውን ሰው ምን እንደሆነ ራሱ አታይም። በጣም ራስ ወዳድ ነህ። ይህንን ልነግርህ እፈልጋለሁ።
ጥፋተኛ እንደሆንሽ እያወቅሽ ትክክል ለመሆን እየሞከርሽ ነው።
ጥፋተኛ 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 ነው እያለኝ ያለው ራስህ ነህ። ጥፋተኛው ሰውዬ አዎ አንተ ነህ አሊ። ሁሉም ሰው በአንተ አይን ጥፋተኛ ነው። ሁሉም ሰው ጠላት ነው። አንተን የማይመስሉት፣ እንዳንተ ነገሮችን የማያዩት፣ እንዳንተ የማያወሩት ሰዎች፣ እንዳንተ የማይሆኑት ሰዎች፣ እንዳንተ የማያስቡት ሰዎች ጠላት ነው። የገዛ ልጅህን እንኳን በንዴት ነው የምትናገራት። ምን እየተፈጠረ እንደሆነ አታይም። በሌላ ነገር ከመታወር የተነሳ ልጅህን ስታድግ ራሱ አታስተውልም አሊ። ምክንያቱም በሰው ጥላቻ በጣም ታውረሃል። የሚገርመው የአርዳን ንጹሕነት እንኳን አታይም። እሱ ግን ፍቅርህን ብቻ የሚፈልግ አንድ ምስኪን ትንሽዬ ልጅ ነው።
መስመር እያለፍሽ ነው። ወደ ራስሽ ተመለሽ።
ራስህ ወደ ራስህ ተመለስ እሺ። ከአንተ ምንም ትእዛዝ አልቀበልም። እዚህ የህግ ሰው ስለሆንክ ብቻ ትእዛዝ እየተቀበልኩ አልኖርም። እርግጠኛ ነኝ ሚስትህን ብትሆን ልትፈታ የፈለገችው በዚህ ምክንያት ነው የሚሆነው። አሊ ስማ፣ ህይወት ውስጥ ያለውን ሰው እንደ ወታደር ማየት ስታቆም ማለት የፈለግኩት ይገባሃል እና ያኔ እንደማይረፍድ ተስፋ አደርጋለሁ።
ዳፍኔ ምንድን ነው የምትፈልጊው? ወርቁን አግኝተነዋል። እዛ ሌላ ምንም ነገር የለም።
አለ አለ፣ እዚህ ውስጥ አንድ ነገር አለ። እዚህ ሻንጣ ውስጥ ያስቀመጠው ምንም ነገር ባይኖር ያ ደደብ ኦዛን የሁለተኛውን ወርቅ ያለበትን ሻንጣ ካገኘ በኋላ ይሄንን አይተወውም ነበር። የሆነ ወጥመድ መኖር አለበት።
ይሄ ወጥመድ ሊሆን አይችልም። ቆይ እንዴት ታውቂያለሽ?
ምን አልኩ? መገልበጥ ትችላለህ ሙራት?
እሺ እሞክራለሁ።
ይኸው ከኦዛን ጋር መሆን ያለብኝ አንዱ ምክንያት ይሄ ነው። ሙራትን እናንተን ለመርዳት ስሞክር ነበር። እዛ ቦርሳ ውስጥ ከወርቁ ሌላ ሌላ ነገር እንዳለ በጣም እርግጠኛ ነበርኩ እና እንደሚሳካልህ ተስፋ አደርጋለሁ።
ዳፍኔ አንዴ ስሚ።
አንተ ዘና በል። እንደዛ እንድትሆን ብቻ ነው ከአንተ የምፈልገው አሊ። ዘና በል። እዚህ ያሉት ጠላቶች እየቀነሱ ነው። ምክንያቱም ሙራትና እኔ ከዚህ በተቻለ ፍጥነት